እንግዲህ ማለት ነው ውድ ቤተሰቦች እንዳያቸው ሰይድ የለቀቀውን ቪዲዮ ከየመን ሩጦ ከምኔ ኢትዮጵያ እንደገባ አላውቅም አገር ገብቷል ማለት ነው። ለምን እንግዲህ ያው የመን ማገባ ምንም አለ እየተባለ ተወርቶ ነበረ። እውነት ይሁን ውሸት ይሁን እኔ ይህንን ነገር ምንም ማወቅ አልቻልኩም። ለምን እኔ ስራ ስለነበርኩ ስራ ስለበዛብኝ ይህንን ነገር አሁን ነው እኔ ራሱ የሱመያ ዩቱብ ውስጥ እንደዚህ ድንገት ስገባ ያየሁት ማለት ነው። ከነ ማግባቱም ከነ ጭራሹም አልሰማሁም። እሱ በዚህ አጋጣሚ ሱመያ ጀርመን ሳትሄድ ቀድሜ ይዛታለሁ ብሎ አቶ ሰኢድ እየበረረ ኢትዮጵያ ገብቷል ማለት ነው። እኔ ግን ሳስበው እንደዚሁ ሱመያ ጀርመን የምትሄድ አይመስለኝም። ሰዎች ለምን እንደዚህ በሰሎ ተንስቶ የሰው ልጅ ጀርመን ይሄዳል ብዬ አላስብም። ሙምኪን ወደ ሌላ ሀገር ሊሆን ይችላል እንደው እንጂ ጀርመን እንኳን አትሄድም። በዛ ላይ የዚህ የአውሮፓ ነገር process ይከብዳል ይመስለኛል። እንደውም የሆነ ጊዜ ላይ ጀርመን ኤምባሲ ምናምን አገኘናት እያሉ ነበረ። እንግዲህ ጀርመን ትሄዳለች ብዬ አላስብም። እንደኔ ሀሳብ እንግዲህ ሰኢድ ይቅናህ ነው የምለው፣ ሌላ ምንም አልልም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያርግልን እላችኋለሁ። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ቪዲዮ ምንድን ነው እንግዲህ ሰኢድ የመን ነበረ፣ በጣም ቆየ የተወሰነ ማለት ነው። ያው በጣም የሚባል ባይሆን ግን ቆየ እውነትም ማለት ነው። እና ሰኢድ ዛሬ በፍጥነት ሱመያ ወደ ጀርመን ልትሄድ ነው ስለተባለ ብቻ ሱመያ ሳታመልጠኝ ሱመያን ይዛለሁኝ ብሎ የት ሄደ የት ሄደ ገምቱ፣ ኢትዮጵያ ገባ ብሎ ቪዲዮ ለቀቀን። የራሱ ገርሞኛል። መቼ ተንስቶ መቼ እንደገባ ራሱ አላውቅም ማለት ነው። ለምን እኔ እዚህ እንዳለ ነው እንጂ የማውቀው ጭራሽ የመኒ አግብቶ ነበር አሉ። አሁን ይችን የመኒ የት አድርጓት እንደሄደ ራሱ ፈጣሪ ነው የሚያውቀው። ብስሚላ በቃ ሰኢድ እያገባ ጨረሳቸው እኮ ሴቶቹን። እና በዚሁ አጋጣሚ ሱመያ ወደ ጀርመን እንደማትሄድ ተስፋ አደርጋለሁኝ። እሱም ደግሞ እንግዲህ ጀርመን ሳትሄድ ቀድሜ ይዛታለሁ ብሎ ነው የሄደው። እንግዲህ ጥሩ መያዝ የሆነ ልክ ታገኛታለህ ብዬ ተስፋ አደርጋለሁ እንደምትገናኙ ማለት ነው። ግን አንተ እኮ እሷን ለማግኘት ትሮጣለህ እንጂ ነገሮችን በራስህ እጅ እንደምታጠፋም ታውቃለህ። ግን ደግሞ እሷንም ለማግኘት ትሮጣለህ። ከማንኛው እንደምትሆን ራሱ አታውቅም። የምትይዘው የምትጨብጠው የጠፋበት ሰው ሆነሃል አሁን ላይ ማለት ነው። ምክንያቱም አንዳንዴ የሰው ልጅ በህይወቱ የሚያበላሸውን እያወቀ እያበላሸ እንደገና ለማስተካከል የሚጥር ሰው ይኸው ምን አይነት ሰው ነው? እንደው እናንተ ይህንን ሰው ምንድን ነው ብላችሁ ነው የምትገምቱት? እያወቀ ነገሮችን እያበላሸ ከዛ ከዚህ እያመታታ ራሱ በራሱ እንደገና ነገሮችን ለማስተካከል ይሮጣል። ይሄ ነገር ይሆናል እንዴ? ተቀባይነት አለው የለውም? እንደኔ ማለት ነው። ለምን አንድ ሰው እንደ እውነቱ እውነታውን መጋፈጥ እንጂ እውነታውን እያወቁ ሰኢዳውን እውነቱን ያውቃል። ሱመያን ለምን እንደማያገኛት ሱመያን ከነ ልጆቿ ለምን መያዝ እንዳልቻለ ድብን አድርጎ ያውቃል። ግን ደግሞ እያወቀ ራሱ ለራሱ እየዋሸ ነው ያለው። ራሱን ራሱ ይሸውዳል ሰኢድ። ታዲያ እሱ ራሱን ከሸወደ እኛ እንዴት እሱ ራሱን እንዳይሸውድ እናድርግ? ሰዎች እንዴት ከባድ ነው እኮ እንደዚህ አይነት ነገር ይከብዳል። እንዲህ ሰው አውቆ ራሱን እያወቀ መሸወድ ከጀመረ ከባድ ነው። አሁን ሰኢድ እንግዲህ ስንት ጊዜ አመት ሞላ ይሮጣል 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 ይሮጣል፣ ግን በእጁ ያደረገው ነገር ምንም የለም ከመሮጥ ውጭ፣ ብር ከማባከን ውጭ፣ እሱ ከመልፋት ውጭ፣ እሱ ከመንከራተት ውጭ ያተረፈው ምንም አይነት ነገር የለም። እመኑ ማለት ነው። ሁለተኛ ነገር ደግሞ ሱመያም እሱም በመሸሽ ትንከራተታለች። ሱመያ አንዳንዴ ከሱ የምትሸሸው እውነት አላት። ሳይናገር አገባሁ ይላል ድንገት፣ ሳይናገር በዛ ይመጣል፣ ሳይናገር በዚህ ይጠፋል። ችግር ሆነ እኮ እሱ ራሱ ንፋስ አውሎ ንፋስ ሆነ ሰውየው። ይህን ሰውዬ ታዲያ እንዴት አምናች ሴትዮ ታገኘው? እኔ አንዳንዴ አሁን እዚህ የመን ባለ ሰዓት ብዙ መክሬዋለሁ፣ ብዙ ነገርም ነግሬዋለሁ። ግን የእኔ ምክር በዚህ ሰምቶ በዚህ ነው የሚያፈሰው። ለደቂቃ እንኳን ሊያዳምጠኝ ፈቃደኛ አይሆንም። እንደውም አንዳንዴ ሳስበው ሰኢድ ማለት ነው ዝም ብሎ እኔ ከሱመያ ጋር አወጋግቶ ከሱመያ ጋር አጣልቶኝ እስከ መጨረሻው ከእሷ እንድርቅለት ይፈልጋል። ለምን እኔ ያየሁትን የሰማሁትን ነገር መያዝ እንደማልችል ስለሚያውቅ አሁን የእውነት እንኳን ይችን የመኒ አግብቶ እቺ ልጅ ያወራችው ወሬ እውነት ከሆነ፣ እውነት ሱመያን ለማናደድ የተፈጠረ ወሬ
እንድንገናኝ ብታመቻች ደስ ይለኛል ማለት ነው። ልጆቼን እንኳን ብታሳይ ከመሄድሽ በፊት። እኔ እርግጠኛ ነኝ ሱመያ ብዙ ጊዜ እንደዚህ ቪዲዮ እንደዚህ ለሆነ ነው የምናሰራው፣ ወይ ሄዳ ነው እዛ ነው ያለችው ጀርመን፣ ወይም ደግሞ ሁሉ ነገር ጨርሳ ልትበር ሰዓታት ሲቀራት ወይ አንድ ቀን ሲቀራት ነው እንደዚህ ያን ነገር የምትሰራው። እና ሱመያ ካልሆነ ገና በሳምንት በ15 ቀን የምትበር ያን ነገር ከሆነ ቢያንስ ከፈለግሽ ከሆነ ከህግ አካል ጋር ምናምን ነገር ሆነሽ ጉዞ ላይ ነሽ፣ ከፈለግሽ የምትሄጂ ቀንም ቢሆን ኤርፖርት ውስጥም ቢሆን ልጆቼን ብቻ ልሳማቸውና ሊያቸውና ይሂዱ። ላስቀርሽ አይደለም፣ እነሱን ብቻ ሊያቸው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል እያልን እንግዲህ ተመልሼ መጥቻለሁ። እስካሁን ድረስ ጠፍቼ ነበር። ስንት ቀን ቪዲዮ ከለቀኩኝ ትንሽ ቆይቻለሁ። የሆነ አስበሽ መወሰን ሞክሪ። ስለዚህ አጣደፊ እና የተበሳጨች ይመስለኛል። Record ልከውላት ሰይድ አግብተዋል። እዛ የሚፈልጋትን የመኒ በፊትም ሊያገባ ያሰበውንም አግብተዋል። እሷን አግብቶ ከእሷ ጋር ቤት ፈርሾላት እየኖረ ነው ምናምን የሆነ አዳዲስ የሆኑ ቪዲዮዎች ስሰራ ምናምን ነገር የምታያቸው ቤቶች ውስጥ እነዛን ቤቶች ከየመኒው ጋር የምኖርበት አይነት ነገር ነው።
ካልሆነ እችን የመኒ እንኳን ሲያገባ ወላ ሰው ለእኔ አላወራኝም፣ ወላ እሱ አልነገረኝም። ምንም አይነት ነገር የለም። ምንም ሰዎች አንድ ሰው ትንሽ ያመልጠው የለም ሴርጋ እንደዚህ አይነት ነገር የለም። ለምን እኔ ቶሎ የሰማሁትን ነገር ቶሎ ታቀብላለች ብሎኛል እኮ የሆነ ጊዜ፣ አንቺማ ተነፋስ ትፈጥኛለሽ ለሱመያ ሲሉሽ ወሬ ለማቀበል፣ እኔና ሱመያን ደግሞ እኩል ነው የማውቃቸው፣ ሁለቱም ለእኔ አንድ ናቸው ትያለሽ። ለእኔማ ትንሽ እንኳን አትቆረቆሪም፣ ለሱመያ ሲሆን ግን ትንጨረጨሪያለሽ፣ ሚጥሚጣ እንደተነሰነሰበት ሰው ነው የምትሆኚ አለ። የዛን ያክል ያንገበግብሻል፣ ቁስል ላይ ጨው እንደተጨመረ የእሷ ነገር ሲሆን የኔ ሲሆን ግን ምንም አይመስልሽም። አሁን የሆነ ነገር እኔን ስንት መውቀፍ ውስጥ አስገባኝ የሰውዬ። ግን እዚህ እንኳን የመን በመጣበት ሰዓት እኔ ከሱመያ ጋር ተጣልቼ ነበር፣ እውነት ለመናገር ማለት ነው። ግን ያ ሁሉ ነገር አልፎ አልሐምዱሊላህ ዛሬ ላይ ሱመያ ጋር እንደነበር እንደ ቀድሟችን ጓደኝነታችን ተመልሷል። የኔና የእሷ ጓደኝነት እንደዚሁ በቀላሉ የተመሰረተ ስላልሆነ በቀላሉ ሰው የሚያፈርሰው ምቀኛ ቢንጫጫ ቢሯሯጥ የእኛን ጓደኝነት አያፈርስም። ወሬኛ ቢዘል በበር ቀርቶ አይደለም በመስኮት ዘሎ ቢወርድ ወሬኛ እኔና ሱመያን አያጣላም፣ አያራርቅም። እኔ በሰዓቱ ሱመያ ተናዳ እንደዛ ስትሆን ዝም ያልኩት እንደምንታረቅ ስለማቅ ነው። ለምን የኔና የእሷ ልብ አንድ ናቸው። ልብ ምታችን የሁለታችን አንድ ስለሆነ ልንጣላ አንችልም። ለዛ ምቀኛ ረር ደበል ይላል። ታዲያ በዚህ መልኩ ሀታ እዚህ ራሱ ስንት ምቀኞች አሉ። እንደው እኔና ሱመያ እንድንጣላ የሚጥሩ፣ እኔና ሱመያ እንድንራረቅ የሚተጉ በጣም ብዙ ነበሩ፣ ቢገርማችሁ ማለት ነው። ግን ያ ሁሉ አልሆነም። የምቀኛ ነገር እዚህ ጫማችን ስር ነው የሚወድቁት ማለት ነው። በቃ ረግጠን ነው የምናልፈው። እና ምን ልላችሁ ነው፣ ሰኢድ እንግዲህ አሁን የሮጠው ሱመያን ለመያዝ፣ ሱመያን ለማግኘት አሁን ዛሬ ኢትዮጵያ ገብቷሳ ሰኢድ ነገ ጀርመን ኤምባሲ ካልሄደ ምን አለች ትሉኛላችሁ። ሰኢድ አሁን እንግዲህ ከነገ ጀምሮ ፍለጋውን ይቀጥላል። አሁን ኢትዮጵያ እንዴት እንደገባ እሱ እኮ double እየከፈለ ነው የሚሄደው። ወቅቱ ባልሆነበት ጊዜ አይደል የሚሄደው። Double double እየከፈለ ዝም ብሎ ብሩን ያባክናል። እንዴት ሱመያን እንደሚያገኛት፣ ሱመያን ወዴት እንደሚያገኛት ራሱ እያወቀ አይደለም። ለምን አላውቅም። በቃ አንዳንዴ ሰኢድ እየተሸወደ ነው ያለው። በጣም ከምነግራችሁ በላይ ይሸወዳል። ራሱን ይሸውዳል። በቃ ሰውንም ይሸውዳል፣ ራሱንም ይሸውዳል። ግን ደግሞ ሰው ከሚሸውደው በላይ ራሱን የሚሸውደው ነገር በጣም ያሳዝነኛል። ሱመያን ማግኘት የሚችልበትን መንገድ ጠንቅቆ ያውቃል። ያንን ነገር ግን ሳያደርግ፣ ያንን ነገር ሳያስተካክል የሚሮጠው ነገር እና እሷን የሚፈልገው ነገር በጣም ያሳዝነኛል። በጣም ከምነግራችሁ በላይ ደግሞ ልጆቹን በጣም ነው የሚናፍቀው። እሱ ለልጆቹ ይሞታል። ልጆቹን በጣም ነው የሚወዳቸው። ግን አሁን ላይ ለልጆቹ እንኳን ሲል ያንን ነገር ማድረግ አልቻለም። አንዳንዴ እኔ እሱን ለመረዳት ብዙ ነገር አደርጋለሁ። ይህ ሰውዬ ኻላስ የሆነ ነገር ነክቶት ነው እንጂ በጤናው አይደለም። ድሮ እናውቀዋለን እንዴት እንደነበረ። አሁን ደግሞ እንደዚህ ስለሆነ በቃ ታውቃላችሁ፣ ብዙ ነገር አስባለሁ፣ ብዙ ነገር ልረዳው ሞክራለሁ፣ ግን ደግሞ ልረዳው አልቻልኩም። ለምን እኔ ላግዘውም አልቻልኩም። ማገዝ የምችልበት ነገር ላይ አይደለም ያስቀመጠኝ እሱ ራሱ ማለት ነው። ግን ደግሞ ችግር ነው። በዚህ ከቀጠለ ሰኢድ አሁንም ወደፊትም ሱመያን አያገኛትም። እመኑኝ አያገኛትም። ለምን እሷን ከሱ እየሸሸች እንደሆነ ያውቃል። ግን ከሱ እየሸሸች እንደሆነ እያወቀ ይከተላታል። እየተከተላት ስንቴ የመን ተመላለሰ፣ ስንቴ ኢትዮጵያ ተመላለሰ፣ ስንቴ ባህር ዳር፣ ጎንደር ሁሉ እንደዛ ገብቶ ጫካ ውስጥ እያደረ ሁሉ ፈልጓታል። በዛ ሰዓት ያላገኛትን ሴትዮ አሁን እንዴት ነው ድንገት ሊያገኛት የሚችለው? ከየትስ መጥቶ ነው የሚያገኛት? በቃ ጀርመን ብትሄድ ራሱ ተከትሎ ጀርመን ይሄዳል። ግን ጀርመን ቢሄድ አያገኛትም። ታስበው ደግሞ ሱመያ ወደ ጀርመን አትሄድም። በቀላሉ እንደዚህ የምትሄድ ራሱ አይመስለኝም። ይሄንን ነገር እኔ ራሴ አምኜ ልቀበል አልችልም። ግን እንደዛ ከሆነም ችግር የለውም። ግን እሱ አሁንም ነገም ሩጦ ጀርመን ይገባል። ጀርመን እንኳን ሄደች ብንል ማለት ነው። ደግሞ ጀርመን ሄዳ እሱ አያገኛትም፣ በጭራሽ በጭራሽ አያገኛትም። እኔ እንደማያገኛት እያወቀ ሱመያ ዓለምን ብትዞር እሱም አብሮ ዓለምን ሊዞር ነው ወይስ ምንድን ነው ነገሩ? አንድ ሰው እኮ የሆነን ሰው እንዴ አውቆ የተኛ ሲጠሩት አይሰማም የሚባል ነገር አለ። እንዲ አውቆ ያጠፋ ጥፋት እንደገና ሱመያን አገኛለሁ እያሉ ልፋት አይከብድም? ትንሽ ይከብዳል። እንደኔ ከሆነ ይከብዳል። የሚከብድ ነገር ነው ሰኢድ እያደረገ ያለው። እንግዲህ ፈጣሪ ያግዘው፣ አላህ ከሱ ጋር ይሁን። ሌላ ምን ይባላል? ማግኘትም ካለብህ ነገሮችን መጀመሪያ አስተካክለህ ምናምን ነው ማግኘት የምትችለው። በዚህ ነገር ብትዞርም ብትዘልም አታገኛትም ሱመያን።